ብሔረሰብ አስተዳደር ዞን ሞራል በአሁኑ ሰዓት የተለያዩ ትርኢቶችን እያቀረቡልን ይገኛሉ። አጠቃላይ 320 የስፖርት ልዑካኖችን በመያዝ ነው በዚህ በወልዲያ ከተማ የተገኘው።
እንኳን ለሰባተኛው የመላው አማራ የዘመናዊ ስፖርት ሻምፒዮና ውድድር በሰላም አደረሳችሁ እያልኩ፣ ልሂድ በወልዲያ በዋጅ መንገዲያው ሰው ጠራኝ መሰለኝ አቤት ልበለው፣ ወንዙ ጥቁር ውሃ መቻሬ ሜዳው ወደ ተባለላት የሰሜን ወሎ ጀግና ወልዲያ እንኳን በሰላም መጣችሁልኝ እላለሁ። ወልዲያ የፍቅር፣ የሰላም፣ የአንድነት ሀገር በመሆኑ አሁን እንዳማረብን አጀማመራችን በልዩ ልዩ ባህላዊ ትርኢቶች እንደጀመርነው በፍቅር እንድናጠናቅቀው የከበረ ጥሪና መልእክቴን አቀርብላችኋለሁ። በመሆኑም ሁሉም ዜጋ በብሔር፣ በጎጠኝነት፣ በዘረኝነት፣ በሃይማኖት ሳይከፋፈል አባቶቻችን በእግራቸው፣ በእንስሳት፣ በሃይማኖት ታጥቀውና አንድ ሆነው 124ኛው የአድዋ ድል በዓል በሚከበርበት ማግስት የሚካሄድ የመላው አማራ ሰባተኛው ዙር የስፖርታዊ ውድድር በመሆኑ ከእስከዛሬዎቹ ልዩ ያደርገዋል። በመሆኑም አንድነታችን፣ ፍቅራችን፣ በተለይም አማራነት ወኔያችንን ታጥቀን በፍቅር ክልላችንን ወደ ሰላም ለማሻገር ሁላችሁም ስፖርት ለሰላም፣ ለፍቅር፣ ለብልጽግና እንዲሆን ብላችሁ ከልብ እንደምትሰሩ አምናለሁ። እንደምታዩት ይሄ የሼህ መሐመድ አሊ አላሙዲን ስታዲየም በጣም የሚያምርና የተዋበ ሆኖ ለወልዲያ ሕዝብ በስጦታ የተሰጠ በመሆኑ ይህንን ላበረከቱልን ሼህ መሐመድ አሊ አላሙዲንና ዶክተር አረጋ የለውም የከበረ በጣም ደስ የሚል የፍቅር የአክብሮት ምስጋና እንድታቀርቡልኝ ጥሪዬን አቀርብላችኋለሁ።
ይህ ውድድር እንደ ስያሜው የመላ አማራ ጨዋታ እንደመሆኑ መጠን ሁሉም የስፖርት ልዑካን በዚህ ውድድር ላይ በጋራ በመሆን የክልላችን ገጽታ የምንገነባበትና የክልላችን ስፖርት ደረጃ ያለበትን ሁኔታ የምንለካበት፣ በስፖርቱ አንድነታችንን የምናጠናክርበት፣ ክልላችንን የሚወክሉ ብቁ ስፖርተኞች የሚለዩበት በመሆኑ በፍጹም ስፖርታዊ ጨዋነት ውድድሩ እንደምታካሂዱ ሙሉ እምነት አለኝ። ከውጤትም በላይ ለስፖርታዊ ጨዋነት ቅድሚያ እንሰጣለን። አመሰግናለሁ።
የመጀመሪያ ውድድሩን በ1999 በደብረ ማርቆስ ጀምሮ ሰባተኛ ምዕራፉን ወልዲያ ላይ ያደረገው ክልል አቀፍ ስፖርታዊ ጨዋታ የህብረተሰቡን የስፖርት ተሳትፎና ተጠቃሚነት ታላሚ አድርጎ የሚካሄድ ነው። ስያሜውን ከዞኖች ሻምፒዮና ወደ መላ አማራ ጨዋታ ቀይሮ መካሄድ ከጀመረ ዓመታትን ያስቆጠረው ይህ ውድድር የማጠቃለያ ግቡ በአገር አቀፍ ውድድር ክልሉን የሚወክሉ ስፖርተኞችን ማፍራት ነው።
እግዚአብሔር ብሎ በውርወራዬ ሀገሬን ብወክልና ለሀገሬ የተሻለ ውጤት ባመጣ ደስ ይለኛል። እስከዚህ ድረስ አስባለሁ።
አማራን ክልልን አልፎ ኢትዮጵያን ወክዬ መሄድ ምኞቴ ነው።
እኔ ትልቅ ቦታ ደርሼ ማስደሰት ነው የምፈልግ ኮቾች። አይ ሀገሪቱንም።
አሁን ዞኔን ወክዬ ነው የመጣሁትኝ። ቀጣይ ክልሌንና መላ ኢትዮጵያን ወክዬ international ለመሆን ነው የምፈልገው።
ይሁንና በ2010 መቀሌ ላይ ሊካሄድ ታስቦ በሀሳብ የቀረው ሀገር አቀፍ ውድድር የዘንድሮ እጣውም ተመሳሳይ ይመስላል። ይህም ሆኖ ክልሉ የራሱን የቤት ስራ የመስራት ግዴታውን በመቀጠል ወልዲያ ላይ የ2 ሳምንታት ቆይታ ሊያደርግ በስፍራው ተገኝቷል።
እኔ የተወዳደርኩት በጂምናስቲክ ሲሆን አክሮባትና ቫልት ነው። አክሮባት የግልም ገብቻለሁ፣ ቫልትም የግል ገብቻለሁ። ሁለቱ የወርቅ የቫልቱ የግልና የወለል የግል ነው። አንዱ ደግሞ አጠቃላይ ድምር የኮከብ ብር ሲሆን አንዱ ደግሞ የቡድን ወርቅ።
የዘንድሮ ውድድር ደስ የሚል አሪፍ ከክለቦች ጋር ነበር የምንወዳደር። አንዳንድ ክለቦች የክለቦች ታግደውልን በዞን የራሳችን ብቻ ሩጠናል። ውድድሩን በአሪፍ ውጤት ሩጠናል። የኛ advantage አለ። በክለቦች ተውጠን ነበር። አሁን የዞኖች ለብቻችን ስለሮጥን አሪፍ ውጤት አምጥተናል። ራሳችንን ማሳየት ችለናል ብዬ አስባለሁ።
ውድድሩ አሪፍ ነበረ። ያው ዳኝነት ጋርም ጥሩ ነገር አለ። ያው ዘንድሮ ማለት ነው። ያው ከተሳታፊ ዞኖች ጋር ግን ትንሽ እንደ ድሮ አይደለም፣ እየቀነሰ መጥቷል ዞኑ።
ዝግጅቱ አሪፍ ነበር። በቃ ዳኞች ማነሳስ ምናምን ሁሉ ነገር ያሳዩናል። አናቅም ነበር እኛ። በቃ እዚህ መጠንም አቀባበሉ ምናምን አሪፍ ነበረ። በቃ አሪፍ ሮጠናል።
እስካሁን በክለቦች ሻምፒዮና ነበር የምንሳተፈው። አሁን ደግሞ በዞን ገብቶልናል። ያው ለሀገር መጫወት ልዩ ስሜት አለው። ደስ ይላል። ቆንጆ ነው። ውድድሩም ጥሩ ነው።
ውድድር እግዚአብሔር ይመስገን ያው ሁለት ወርቅ አምጥቻለሁ። ያው ያለውም ሂደት በጣም ደስ ይላል።
የተወዳደርኩት በ fight ነው። 53 57 category ነው። ለጎንደር ወርቅ አምጥቻለሁ። ለወደፊቱ እኔም ልክ እንደ አሰልጣኞቼ ጥሩ ደረጃ ላይ master ሁኜ የራሴን ስፖርት ቤት ከፍቼ ታዳጊዎች ላይ መስራት እፈልጋለሁ።
እንግዲህ እንደ ITF ስፖርት እንደምናየው ከሆነ ከዚህ በፊት የኦሎምፒክ ስፖርት የለም ነበር። ለመጀመሪያ ጊዜ የኦሎምፒክ ስፖርት ሆኗል። እንደምናየው ከሆነ እንደ ጅምር ከሆነ አሪፍ ነው፣ ደስ የሚል ነገር አለው። አሁንም ቢሆን የተለያዩ ውድድሮች እያደረግን እንቀጥላለን ብለን እናስባለን።
የውድድሩ ሂደት አሪፍ ነው፣ እስካሁን ጥሩ ነው። ያው ጎንደርን ወክለን እንደመምጣታችን ለመጀመሪያ ጊዜ ነው ITF ውድድር እንደዚህ የኖረው። World ቴኳንዶ ነው የሚደረግ ነበር። ያው አሪፍ ነው፣ እንደመጀመሪያ ጊዜ ጥሩ ውድድር ነው።
የውድድሩ ሂደት በተሳታፊዎች በኩል ምንም አይነት ችግር የለም። በጣም ደስ ይላል። ጥሩ ተሳትፎ ያለው ተማሪ እንዳለ ነው ሁሉም ቦታ የሚያሳየው ማለት ነው።
ITF ውድድር እንግዲህ ከዚህ በፊት የተረሳ ውድድር ነው። ከ2007 ጀምሮ ልጆቹ እና አሰልጣኙ በየማዕከላቱ ከማሰልጠን ያለፈ ምንም የተደረገ ነገር አልነበረም። አሁን ግን የክልሉ ITF ፌዴሬሽን የሚመለከተው ሁሉ የስፖርት ኮሚሽንም የሚመለከተውም አካላቶች በመተባበር አሁን በመላው አማራ ለመጀመሪያ ጊዜ ውድድር እንዲሳተፍ ተደርጓል። ውድድሩም የመጀመሪያው ነው። ስለዚህ ይሄ መነሳሳት በየዞኖች ያለ በመሆኑ አሁን ለቀጣይ open tournament በማድረግ የበለጠ እንዲነሳሳ የማድረግ ስራ ለማሰር እቅድ ላይ ነው።
ደቡብ ወሎ ሴቶች ብዙም አንባል፣ በአንድ field በቃ አንድ ምናምን ነው የመጣን፣ አንድ ሁለት፣ አጠቃላይ የመጣነች 12 ነን ሴቶች፣ ወንዶች ብዙ ናቸው።
ፓራሊምፒክ 8 ወንድ 5 ሴት ይዘን የመጣ ነው። መስማት ለተሳናቸው 5 ወንድ 1 ሴት ነው ያመጣ ነው።
ከወንዶች አንጻር ሲታይ የሴቶች ተሳትፎ በጣም ዝቅተኛ ነው። አብዛኛው ጊዜ ደግሞ ይሄ የሚመጣው ከህብረተሰቡ አስተሳሰብ፣ ከቤተሰብ ጫና የተነሳ ነው። ይህን ደግሞ ቤተሰቦችና ህብረተሰቡ ጎን ለጎን ከትምህርት ጋር እንዲያካሂዱት ቢመክሯቸው ወይም ቢያግዟቸው ፍላጎት ያላቸው አሪፍ ነው።
የዘንድሮ የሴት ተሳትፎ ጥሩ ነው፣ ጥሩ ነው። አዳዲስ ልጆችም መጥተዋል። ያው ግን እንደ አጠቃላይ እንደ table tennis እንደ ድሮ ድባቡ ዘንድሮ የቀነሰ ነው።
በዚህ የውድድር ጊዜ እንኳ ያመጣናቸው ሴቶች አናሳ ናቸው። ወንዶችም ቢሆኑ በቁጥር አናሳ ናቸው። ከበጀት አንጻር ያው 8 ሴቶች ነው ያመጣነው። 8 ሴቶች እና 11 ወንዶች ነው ያመጣነው።
በጣም ዝቅተኛ ነው። ሴቶች 6 ነው የመጣ፣ የወንዶች ወደ 18 ጠጋ።
አትሌቲክስ ነው። በሌሎች ስፖርቶች ሲያይሻል?
አዎ፣ ሴቶች በጣም ዝቅተኛ ነው። ሴቶች ላይ መሰራት አለበት። አቅሙ አለና አሁን ከዚህ የበለጠ መሰራት አለበት ነው።
የመጣ ነው። የሚገርም ሰባት ሴት ነው። ከሰባት ሴት ቢያንስ ስድስት ሰባት ወርቅ ምናምን እናገኛለን። Double ወርቅ ነው የሚያመጡት። በቃ እዛ ጋር የተቀመጡ ልጆች አሉ። በጣም ሞራል ያላቸው ልጆች ናቸው እና ሌሎች ልጆችም አሉ በጣም የሚበረታቱ ልጆች እና ያው ብዙም ባይባል ግን በጣም አሪፍ ነው ብዬ ነው የማስበው ነው።
ንጽጽሩ ከወንዶች አንጻር የኛ አናሳ ነው። የተሟላ ተወዳዳሪ ይዞ ያልመጣ ዞንም አለ። ከተሟላም በላይ ደግሞ ከበቂ በላይ ያለበት ዞን አለ።
ሴቶች እንግዲህ በ163 አካባቢ ሴቶችን አሳትፈናል። ወንዶችን በዛው ነው እኩል ነው ያሳተፍነው። ምናልባት ቅርጫት ኳስ ብቻ ነው በወንዶች የተሳተፍነው እንጂ በሁሉም ሴትም ወንድም እኩል ነው ያሳተፍነው።
ውድድር ሲደርስ ከመጥራት በፊት ያለውን ስፖርተኛ አሰብስቦ በሳምንት 2 ቀን 3 ቀንም ቢሆን ጠርቶ ወይም ተገናኝቶ እየተወያየ መፍታት አለ። በጣም ብዙ መስራት ገና ይጠበቃል፣ ወደፊት ይጠበቃል። ምክንያቱም እያነሰ ነው እየሄደ ያለው እንጂ ቁጥር እየጨመረ አይደለም እየመጣ ያለው።
ሁሉንም ሴቶች አሳትፈናል፣ ህጻናት ማለት ነው። አብዛኛዎቹ የ14 ዓመት ልጆችና የ13 ዓመት ልጆች ናቸው የኛ ህጻናት ማለት ነው። ከዚህ በፊት አንዲት ነባር ዋናተኛ ነው ያስገባን እንጂ ህጻናት ነው ይዘን የመጣን ማለት ነው። ስለዚህ የተሻለ ውጤት ነው እኛ ከሴቶች ላይ ያለን ማለት ነው።
ከሴቶች አንጻር እኛ ይዘናቸው የመጣነው ስድስት ተወዳዳሪዎች ናቸው። ወንዶች 16 ናቸው። ጠቅላላ 22 ነው ይዘን የመጣነው።
ስለዚህ
ተሳትፎ አነስተኛ ነው።
ፓራ ላይ በጣም ቆንጆ ተሳትፎ አለን። ስድስት ሴቶች አምጥተናል። ትንሽ ክፍተት ያለብን መስማት የተሳናቸው ላይ ነው። መስማት የተሳናቸው ላይ ተሳትፏችን ዝቅተኛ ነው። ሴት ላይ አንድ ሴት ብቻ ነው ያለን።
የወንዶች ዝቅተኛ ናቸው። እኛ ደግሞ ሴቶች በሴቶች ደግሞ ከፍተኛ ውጤት አስመዝግበናል።
ከኛ ችግሩ ሴት ላይ የለም። ጎንደር ላይ እና የተወሰኑት ወደ ደሴ ምናምን ላይ እነሱ ናቸው የተወሰኑት ሴቶች ያሉት። ያው የእነሱን ማጠናከር በጣም ለእኛ ደግሞ more ያነቃቃናል።
ጥሩ ውጤት ያለን እኛ ሴቶች ነው። ብዙም ስለሰራን የተሻለ ውጤት ያመጣን ሴቶች ላይ ነን። አሁን ላይ እኛ ላይ ያው ማለት በባህር ዳር ከተማ ወክለን አሁንም አሪፍ ውጤት ያለን በሴቶች ላይ ብቻ ነው። ወንዶች ብዙም ተፎካካሪ ስላላቸው ብዙም ውጤት ያመጣ የለም ወንዶች።
አጠቃላይ እንደ ሴት ተሳትፎ ስናየው በክልላችን በጣም የደከመ ነው። አንደኛ የማሰልጠኛ ችግርም ስላለ መስክ ላይ ስለምንሰራው ትኩረት ተማሪዎች ይሳቀቁብናል፣ ይበተኑብናል በየጊዜው ማለት ነው። ሆኖም ግን ያለውን challenge ተቋቁመን ያው እንደ መጀመሪያ ጥሩ ግብአት ነው ብለን ነው የምናስብ።
ሴቶችን ያበረታታል የሚባል በወሬ ብቻ ነው ለእኔ አሁን የምረዳው ማለት ነው። በተለይ ስፖርት ላይ፣ ምናልባት ሌላ ስፖርት ላይ ሊኖር ይችላል። እኛ ጋር ግን በዚህ ውድድር በተለይ ወደፊት እኔን አይተው ሌላ አሰልጣኝ ልጆች ይመጣሉ ብሎ ማሰብ ይከብዳል።
ትንሽ ስፖርቱ ከባድ ነው ብሎ የማሰብ አለ ማህበረሰባችን ላይ፣ ወንዱም ጋር ከሌላው ስፖርት ከ martial art ኦች የእኛ ውሹ ስፖርትን የመፍራትና ከበድ አድርጎ የማየት ነገር አለ። ሴቶች ቢመጡ አሁንም ቢሳተፉ ደስ ይለናል። እኛ በነጻም እያስተማርን እነሱን ተሳትፎ እንትን ለማለት እየሞከርን ነው፣ እየጣርን ነው።
ሴቶች ይበልጣሉ በጂምናስቲክ። እንዲሁም እኔ እንደማስበው flex ናቸው። በተፈጥሮ እንደምናውቀው፣ ሁላችንም እንደምናውቀው ለአክሮባት ቅርብ ናቸው። ውበት ያለው ስራም ይሰራሉ። ስለዚህ ካበረታታናቸው አብረን ጥሩ የተሟላ ነገር ካለ ሴቶች ይበልጣሉ የሚል እምነት አለኝ እኔ።
ተሳታፊ ከማድረግ አንጻር በወንዶች የሚሳተፍበትን በሴቶች ያለማሳተፍ ችግሮች አሉ። ይሄ በመረጃ ማን በዚህ በሴቶች አልተሳተፈም፣ ማን በወንዶች አልተሳተፈም የሚለውን መረጃ በቀጣይ በ6 ወር ግምገማ ላይ አንስተን በምን አግባብ ሴቶች ማሳተፍ አለብን የሚለውን ነገር ሕግ ማስቀምጠን የምንንቀሳቀስበት አግባብ ካልኖረ በስተቀር አሁንም ቢሆን በአብዛኛው ዞኖች ሴቶችን እያሳተፉ ነው የሚል እምነት የለም።
ዳኝነት ላይ የተወሰኑ ክፍተቶች አሉ። ያው ግን እነሱን እለት ከእለት እየገመገምን ከውድድር በኋላ እየገመገምን እያስተካከልን የሄድንበት አጋጣሚ አለ። ግን አሁን ዳኝነት ላይ ለወደፊቱ ቢያንስ ዳኝነት እንኳን ለፓራ ሲመደብ ቢያንስ በስፖርቱ ያሳለፈ ቢሆን የተሻለ ነው። አሁን ስለ አካል ጉዳተኛ እንኳን እውቅና የላቸው ሰዎች እየገቡ ዳኝነቱን ሊመሩት አልቻሉም። እነዚህ እነዚህ ክፍተቶች አሉ። ስለዚህ ለወደፊቱ ራሳቸው አካል ጉዳተኞችን ከስፖርቱም አልፎ ወደ ዳኝነት ቢመጡ የተሻለ ነው ብለን እንወስደዋለን።
ዳኝነት እንኳን ማለት ዘንድሮ እኔ እንደራሴ በጣም ብዙ ክፍተት ነው ያየሁትኝ። አንደኛ ዳኞቹ ነባር ዳኞች የሉም፣ fresh ናቸው ማለት አዳዲሶች ናቸው። ህጉን ራሱ ማለት አያውቁትም ሳይሆን እኛ አብረን ከነበርነው ከምናውቀው ህግ ጋር ግን በጣም የተለያየ ነው። ማለት እኛ አሁን ወንበር አሁን ጉዳት እግር ጉዳት ላይ ምናምን ያሉ ችግሮች የወንበር ችግር አለ። እንደዚህ ፊት ስንወረውርበት የነበረው ላይ እነሱ በምናውቀው ሲሆን ደግሞ አይቻልም፣ የተቀየረ ነገር ነው ይሉሃል። አለመግባባቶች አሉ፣ ያለመረዳዳት ማለት ነው። እና ይሄን የተወሰነ ክፍተት አለ። ያው እንግዲህ ለቀጣይ በደንብ ቢያሻሽሉትና በደንብ አውቀውት ቢመጡ ከእኛም አንፃር ከጉዳታችን አንፃር ቢረዱን የሚለውን እሳቤ ቢታሰብበት ጥሩ ነው ብዬ አስባለሁ።
በዳኝነት ምናምን ያው እንደ ስፖርቱ አሁን እንደ ክልል በፓራሊምፒክ ስፖርት በዳኝነት በአሰልጣኝነት የሰለጠኑ ባለሙያዎች በጣም ውስን ናቸው። በቀጣይ መስራት ያለብን ነገር አለ ብዬ አስባለሁ። አሁን ያመጣናቸውም ዳኞች ብዙ ልምድ የሌላቸውና ያው የማቀላቀል ስራ ነው ተሰርቶ የመጣው። እዚሁ እየተማማሩ እየሄዱ ነው ያሉት። Certified የሆኑ የተሻለ ደረጃ ያላቸው አሉ፣ ደግሞ ጀማሪ ዳኞችም አሉ።
ስፖርቱን በዞን ሲመሩ የነበሩ ደግሞ ዝም ብለው በመሰረታዊ ስልጠና ያው አቅም ያላቸው እነሱ የመጡበት ሁኔታ ነው ያለውና በዛ ደረጃ የሚነሱ ችግሮችን በየጊዜው እየገመገምን እያስተካከልን ነበር ስንሄድ የነበረ። የጎላ ችግር አልተነሳም።
በዳኞች ትንሽ ጫና እየተደረገብን ነው እንጂ በእኛ በኩል በጣም የሰራነው የጠበቅነው ውጤት አናመጣም። የተወሰነ ነገር አምጥተናል ብለን አስባለሁ።
የተሰሩ ስህተቶችን ማረም የሚችለው የውድድርና ስነ ስርዓት ኮሚቴ ነው። ዳኞች ሪፖርት ማድረግ ያለባቸው፣ ካሜራማን አይቶ የውድድርና ስነ ስርዓት ኮሚቴ ይወስናል። ግን አብዛኛውን ጊዜ የውድድርና ስነ ስርዓት ኮሚቴ ሳይሆን የሚወስነው ዳኞች በወሰኑት ነገር ነው። ይህ biased የሆነ ውሳኔ አሰጣጥ ትንሽ በዞኖች መካከል አንዳንድ መቦሻሸም ነገሮች አሉ።
ትንሽ ቅር ያለኝ ነገር ቢኖር ያው በ field ባለመወዳደሬ ነው። ገብቶሃል? በ field ስትወዳደር ውጤት ታመጣለህ፣ ለአሰልጣኝህም ታረካለህ፣ ለህዝቡ የተሻለ ግንዛቤ ትፈጥራለህ። ግን ያው እኔ አሁን በዊልቸር ሩጫ training ባላረግም እግዚአብሔር ይመስገን ደህና ነው፣ ውጤቱ አይከፋም። አለሎም ተሳትፌ ያለሁኝ እንደዚሁ የተለያየ ውድድርም ስወዳደር ነበር።
ክብደት ማንሳት በተሳታፊ ማነስ ምክንያት ነው የተዘጋው፣ የእኛ ችግር አይደለም። ከዚህ ጋር ተያይዞ ግን እሱ ሲዘጋ ግን በሌሎች ዲሲፕሊኖች እንዲወዳደር የማድረግ ስራ ተሰርቷል። በጦር፣ ባለሎ፣ በተለያዩ ውድድሮች ወይም ደግሞ በዊልቸርም ተወዳድሯል ልጁ ማለት ነው እና እሱን ውድድሮች ተካሂደዋል። ይሄ አሁን በሚፈለገው ደረጃ ስፖርተኛውን ያነሳሳል የሚል ነገር የለኝም። ለምን ዲሲፕሊኑ ተፈጥሮ ልጁ ውጤታማ በሚሆንበት ቢሰለፍ የበለጠ እንደ ዞንም እንደ ሀገርም እንደ ክልልም ጠቃሚ የሚሆንበት ነገር ይኖራል። እሱን በማድረግ በኩል ክፍተቱ ከስልጠና እና ከ classification ጋር የተያያዙ ችግሮች መሰረታዊ ችግሮች ናቸው።
ዳኝነት ላይ ሙሉ sparring ም ስናረግ pattern ም ስናረግ ትልቅ ችግር አለ። በጣም ሙሉ ክስ በክስ ነው የሚያልቀው። በአጠቃላይ ይሄ ከቀጠለ ለስፖርቱ ትልቅ አደጋ ነው በጣም ማለት ነው።
ባወጣነው የውድድር ደንብ መሰረት ለመወዳደር ብዙ ስራ እየሰራን ነው። ነገር ግን ያው ስራ ሲሰራ ስህተት አይጠፋም። ስህተት ካለ ስህተቶችን እያየነ ከዚህ በፊትም ሌሎች ዞኖች ክስ ከሰው በትክክል ታይቶላቸው ውሳኔው እንደገና ተገልብጦ ውሳኔ የተሰጠበት አለ። ትክክል ያልሆኑትም ደግሞ ትክክል አይደላችሁም፣ ውሳኔያቸው ውድቅ ነው ብለን እናሳውቃለን።
የዳኛ ሁልጊዜም የሚነሳ complain ነው። ዳኛ ፍጹም አይደለም። በአብዛኛው ዳኞች አማራ ክልል ስፖርት ኮሚሽን የሚመርጣቸው ዳኞች ሳይሆን እያንዳንዱ ዞን መርጦ ብቃት አላቸው ብሎ የሚልካቸው ዳኞች በመሆናቸው የዳኞች ብቃት ማነስም ቢኖር ጥያቄው መነሳት ያለበት ለዞኖችና ለዞኖች ብቻ ነው መሆን መቻል ያለበት። ምክንያቱም ራሳቸው የመረጧቸው ዳኞች ናቸው፣ እነሱ የላኳቸው ዳኞች ነው እያሳተፍን ያለነውና አልፎ አልፎ ችግሮች ይኖራሉ። እነዚህን ችግሮች ደግሞ ከእያንዳንዱ ዞኖች ቡድን መሪዎች ጋር በመነጋገር ትንሽ ክፍተቶችን እየዘጋን ውድድሮች እያካሄድን፣ በአጠቃላይ ግን አንዳንድ የሚስተዋሉ የዳኝነት የብቃት ችግሮች ሊኖሩ ይችላሉ። ችግሩ የዞኖች ቢሆንም እንደ አጠቃላይ ግን ለቀጣይ ያው በተቻለ መጠን ከፌዴሬሽኑ ጋር በመነጋገር ብቃት ያሉ ዳኞች እንዲመጡ ከማድረግ አንጻር በቀጣይ የምንሰራበት ስራ ነው የሚሆነው።
ስድስት ክልሎች ነው የመጡት ከየዞኑ ተወጣጦ። አሁን ያለንበት ደስ የሚለው ያው martial art ኡ ላይ ጥሩ ፉክክር እያየን ነው። አዲስ ተማሪም እያየን ነው። ነባሮችንም በጣም ጥሩ ላይ ነው ያሉት። እነሱ ነገሮች አሉ፣ አዲስ ነገሮች።
ደረጃ ውስጥ የገቦች ትንሽ አውቃቸዋለሁ፣ ግን አብዛኛው fresh ነን። በቃ እኔ አሁን ለሁለተኛ ጊዜ ነው የተወዳደርኩ። Fresh ነው አብዛኛው፣ ግን በቃ አሪፍ ፉክክር ነበረ።
ተተኪ ስፖርተኞች፣ አዳዲስ ስፖርተኞችም የመጡበት፣ ከዚህ በፊት የውድድር ተሳትፎ ያላገኙ ስፖርተኞችም የተሳተፉበት መድረክ በመሆኑ ይሄ ለቀጣይ ለተተኪዎቹ እድል ይሰጣል እና ይሄ በጥንካሬ መያዝ ያለበት ነው።
እኛ ሁለት national team አስመርጠናል እዚህ ክረምት ወር ላይ በሜሮን አበራና ብርሃን ደመቀ። ስለዚህ ህጻናቶችን ይዘን ይሄዳል። በህጻናቶች ብዙ ነገሮች አምጥተናል። አንደኛ፣ ሁለተኛ፣ አንደኛ፣ ሁለተኛ፣ more ሁለተኛ በጣም ተስፋ አለ እና ተተኪዎች ላይ ቢሰራ ተተኪዎች ለምሳሌ ወንድ ላይ ብንሄድ ከዚህ በፊት ባህር ዳር ጎልቶ የሚወጣበት ነገር ነበር። አሁን ወንድ ላይ እየቀነሰ ነው ያለው። ኮምቦልቻ ላይ ጥሩ ነገር አለ ወንዶች ላይ፣ ሰሜን ጎንደር ላይ ጥሩ ነገር አለ። እዛስ ላይ ምን እየተሰራ ነው ያለው?
የተደበቁ እንደዚህ የጉዳት አይነቶች ልጆች በጣም እየመጡ ነው ማለት ጉዳተኝነታቸውን በቃ ይፋ እያወጡት ነው ማለት እኔ ከማንም አላንስም የሚለው ሞራል በጣም እየተነቃቃ ነው እኔ እስከማየው ድረስ ማለት ነው። አሁን ሰሜን ሸዋ ላይ ያሉትን አሁን ፓራዎች ብታይ ማንም ጉዳተኛ ነኝ ብሎ የሚያስብ የለም። ሁሉም በራሱ ሞራል ነው የሚሰራው። ደስ ይሉሃል።
ፓራሊምፒክ ስፖርቱ በባህሪው በጣም ውስብስብ ነው። ብዙ ዲሲፕሊኖች አሉት። Classification ኑ የራሱ በየሚወዳደሩበት ርቀት አመዳደቡ የተለያየ ነው እና አመዳደብ ላይ የመጀመሪያው ልጆቹ ከዚህ በፊት በነበረው ውድድር ላይ classify የተደረጉ አሉ። በአዲስ ደግሞ አዲስ ተወዳዳሪዎች ይመጣሉ እና የመጀመሪያው ነገር ምናልባት ከዞኖችም እንደ ክልልም እኛ ስናወዳድር እንደ ክልል classify የሚያደርግ ባለሙያ የለም። በሀገር አቀፍ ደረጃ ውድድሮች መላ ኢትዮጵያ ሲካሄዱ classify የማድረግ ስራ ይሰራል። ግን ይሄ ችግሩን ይቀርፈዋል ተብሎ አይታሰብም።
ተተኪ ስፖርተኞችን ከማፍራት አንጻር በዚህ ዓመት ኮሚሽናችን ብዙ መስፈርቶችን ያሻሻለበት ሁኔታ ነው ያለው። አንደኛ ዋናው ትልቁ የዚህ ውድድር ዓላማ የወጣቶችን ተሳታፊነትና ተጠቃሚነት ማረጋገጥ ነው። በሁለተኛ ደረጃ በዞኖች፣ በከተማ አስተዳደሮች፣ በብሔረሰብ ዞኖች ያለውን የልምድ ልውውጥ ማድረግ ነው። በሶስተኛ ደረጃ በተለያየ የሻምፒዮና ውድድሮች አሉ። በተናጠል የሚካሄዱ ሻምፒዮና ውድድሮች አሉ። ሻምፒዮና ውድድር በምንሳተፍ ክልሉ በሚሳተፍባቸው ስፖርቶች ምርጥ ስፖርተኞች ለመምረጥ ሶስተኛው ዓላማ ይዘን ነው የምንንቀሳቀሰው እና ከዚህ አንጻር በዚህ ዓመት ካወጣናቸው ከአውራ ደንቡ ላይ ያስቀመጥናቸው ዋና ዋና ተገቢነቶች በተለያየ ክለቦች ላይ የሚሳተፍ፣ ለምሳሌ በአማራ ሊግ የሚሳተፉ ስፖርተኞች በዚህ ውድድር ላይ አይሳተፉ። ምክንያት እነዚህ የአማራ ሊግ በሀገር አቀፍ ደረጃ አይታወቁም፣ የክልላችን ናቸው። ከዚህ በፊት አሳትፈናል። በዚህ ዓመት አዲስ ተተኪ የሆኑ ስፖርተኞች መፍራት ስላለባቸው እነዚህ ስፖርተኞች በዚህ ውድድር ላይ እንዳይሳተፉና ሌሎች ስፖርተኞች ተሳታፊ እንዲሆኑ ያደረግንበት አግባብ፣ ሌሎችንም ህጎች በተለያየ በየዓመቱ እያሻሻል ሁሉም ተጠቃሚ እንደሆነና ወጣቶችን ተተኪ ከታዳጊ ወጣቶች ፕሮጀክት የሚወጡበትን አግባብ እየፈጠርን ነው ያለ ነው የሚል እምነት ነው ያለን። ይሄ ደግሞ ፍጹም አጠቃላይ ተተኪዎችን በሚያፈራ መንገድ እየሄድን ነው የሚል ሙሉ እምነት የለኝም። ግን አጠቃላይ ከጊዜ ወደ ጊዜ እያሻሻል እየሄድን ያለ ነው።
ውድድርን ብቻ አስበን አይደለም የምንሰራው። እኛ ትልቁ ግብአታችን ወጣቶች አልባሌ ቦታ እንዳይውሉ በዚህ art ሙያችን ማካፈልና ወጣቶች መልካም ስብዕና ይዘው በ martial art ስፖርት የተገነባ ሰው ጤናማ ነው። ጤናማ ሰው አስተሳሰቡ የተሻለ ነው። እንደዚህ አይነት ትውልድ መፍጠር ነው የምንፈልገው።
በወንድም በሴትም ያው ለጥሩ ነው፣ ተሳትፎ ጥሩ ነው። ያው አሁን ላይ የማየው ግን ወደፊት መስራት እንዳለብን ነው የምናየው። በሴትም በወንድም ተተኪ ላይ ሰርተን ይዘን መምጣት እንዳለብን ተረድተናል።
በዚህ ዓመት በ19 ስፖርተኛ ተሳትፈናል። ይህን ተሳትፎ ስንሳተፍ ከሌላው ዞን የተለየ በጀት ኑረን አይደለም። እኩል ነው የምንሰበስበው፣ እኩል ነው የምንሰራው። ግን የውስጥ ውድድራችን በጣም ጠንካራ የውስጥ ውድድር አድርገናል። 24 ወረዳ በሁሉም ስፖርት አሳትፈናል።
ፍርናሽ ብዙም የለንም፣ material ቦታ ደግሞ ብዙም የለንም። መስሪያ ቦታችንም ዝም ብሎ መሬት ላይ ነው የምንሰራ እና ፍርናሽ ባለመኖራችን በጣም ዝቅተኛ ስራ ነው የሰራነው።
እስከዛሬ በክለብ ስንሳተፍ ባህር ዳር ላይ ነበር የሚደረገው። ክለቦች በራሳቸው ወጪ ነው። እኛም ደግሞ ባህር ዳር ላይ ስላለ ብዙ ወጪ ስለማይኖርብን ብዙ እናሳትፋለን። አሁን ግን እንደ ዞን የመጀመሪያ ስለሆነ ዘግይቶም ስለደረሳቸው የተወሰነ ሰው ነው እንዲሸፍን የተነገረን። ሁለት ሴት ወደ 10 ወንድ አካባቢ ይዘን የመጣ ነው። በዛ category እየተሳተፍን ነው ያለ።
በማህበረሰብ አቀፍ አገልግሎት 60 ልጆች ህጻናት ይዘናል። Under 15 እና under 17 ይዘናል። ይህንን እየሰራን ስለሆነ ሌሎችም አካባቢ ይሄ ቢሰራ፣ ታዳጊዎች ላይ ቢሰራ እንትኑ አትሌቲክሱ ያድጋል። ለሀገራችን ለክልላችን አልፎ ሀገራችን የሚያስጠሩ አትሌቶችን ማውጣት ይቻላል የሚል ነገር አለ።
ለቀጣይ ግን ለየወረዳዎችና ለየዞኖች ድጋፍ እንደ አማራ ክልል ድጋፍ ተሰጥቶ አካል ጉዳተኞች የተሻለ ውጤት ማምጣት መስራት እንደሚችሉ ታውቆ እገዛ ቢደረግላቸው እላለሁ።
ምን አይቻለሁ መሰለህ? ሰሜን ጎንደር ላይ አንዲት ህጻን ልጅ አይቻለሁ። ወርቅ ነው የወሰደች 200 ሜትር butterfly። ስለዚህ ህጻናት ላይ ትልቅ ተስፋ አለ እና ምናልባት እነዚህ ልጆች ከፍተኛ ትምህርት ተቋም ናቸው። ቀጣይ የዛሬ ዓመት የትምህርት ቤቶች ውድድር አለ። አማራ ክልል እንደ ክልል እንደ ዞን አለ ምንድን ነው የሚበቃው? የትኛው ክልል ላይ ነው ታዳጊዎች የታዩት በዚህ ውድድር ላይ? ይህንን መገምገም አለብን። ቅድሚያ ሜዳሊያ ወይም ቅድሚያ ስሌት የውጤት አንደኝነት መውጣት ስሌት ሳይሆን መስራት ያለብን የክልሉ ውሃ ዋና ስፖርት የት አካባቢ ተፈጥሯዊ ችሎታ አለ፣ የት አካባቢ የተሰራ ነው የሚለውን ነገር የውድድርና ስነ ስርዓት ኮሚቴው እንዲሁም የኢትዮጵያ የአማራ ክልል ውሃ ዋና ፌዴሬሽን የተሻለ ስራ መስራት አለበት። ምክንያቱም ውሃ ዋና የአማራ ክልል የጀርባ አጥንት ነው።
አንዳንድ የተገቢነት ችግር ያው አንዳንድ ችግሮች ነበሩ። እነዚህ ችግሮች ሕግና ደንቡን ጠብቀው ጥያቄዎች ማቅረብ አለባቸው። የሰሜን ሸዋ ቡድን ያው ጥያቄ አቅርቧል። ጥያቄ ያቀረበበት የዋግምራ ነው። የተከሰሰው የሰሜን ሸዋ ዞን ነው።
ተገቢ ያልሆነች ተጫዋች አስገብታለች የሚል ጥያቄ ነው። ያው የተወሰነ አንዳንድ አለመግባባቶች ነበሩ። በመጀመሪያ ደረጃ በቮሊቦል ላይ አንድ የተገቢነት ክስ የሚመሰረተው ጨዋታው ከመጀመሩ በፊት ነው። የተጫዋች ተገቢነት በዚህ አግባብ የዋግምራ ዞን ጥያቄውን ያቀረበ ቀድሞ ሳይሆን ውድድሩ እየተካሄደ በመሆኑ አንደኛ የተገቢ ጥያቄ አይደለም የሚለው ነገር መውሰድ መቻል ነው። በሁለተኛ ደረጃ ፌዴሬሽኑም ከዚያ በኋላ ያው አለመግባባቶች ይፈጠሩ እንጂ ፌዴሬሽኑም የወሰነው ውሳኔ ያው ከመጀመሪያ ከጥያቄው ጀምሮ ተገቢ አይደለም በሚል የወሰነበት አግባብ ነው ያለው። እያንዳንዱ ደግሞ ፌዴሬሽኑ ያው ጥያቄውን በደብዳቤ መቀበሉ ግን ያው አላግባብ ነው የሚል ነገር እይታ ነው ያለኝ። ያው ፌዴሬሽኑ ግን ያው አሁንም ቢሆን ውሳኔ የሻረበት አግባብ የለም።
ለመላው ኢትዮጵያ ተሰርተን ነበር ያሰብነው እኛ ማለት ነው። ያው ባይታጠፍ ኖሮ ለእኛም አሪፍ ነበረ። ለሌላም ሀገር ወክለን ለመወዳደር ፈልገን ነበር።
መላው ኢትዮጵያ አሁን ቀርቶ ግን በጣም አስጠልቶኛል። እንደኔ ጉዳቱ በጣም ከፍተኛ ጉዳት አለ።
እንደ በፊቱ ያው እንዳለፈው አመት ብንወዳደር አሪፍ ነው እላለሁ። ግን በቃ አሁን በምን ምክንያት እንዳስቀሩት አላውቅም። የክልል አሁን ሻምፒዮና ብቻ ነው፣ የክለብ ሻምፒዮና ብቻ ነው የሚካሄደው ተብለናል።
የሰላም ምናምን እጦት ተብሎ ነው መሰለኝ ውድድሩ የተቋረጠ። ነገር ግን ሰላም ወዳለው ክልል ተዘዋውሮ ውድድሩ መካሄድ ነበረበት። አሁን እነዚህ ልጆች እንግዲህ ከርሞ ነው ውድድር የሚያጋጥማቸው። ስለዚህ አመቱን ሙሉ ቁጭ ብለው ሊከርሙ ነው ማለት ነው።
አገር አቀፍ ውድድሩ አለመኖሩ ለቀጣይ አስጊ ነው። ለምን ቢባል አሁን አገር አቀፉን ወክለን እንሄዳለን ብሎ ነው አሁን ታዳጊዎቹ የመጡት። አሁን አገር አቀፍ የለም ከተባለ ለሚቀጥለው ያለው ዝግጅት አይደለም ልጆቹ ዞኖቹ ራሱ ተሳትፏቸው ሊቀንስ ይችላል የሚል ነገር ጥርጣሬ አለ።
የመላው ኢትዮጵያ ውድድር ባለመካሄዱ እኔም እንዳሰልጣኝ በጣም አዝኛለሁ። ምክንያቱም ልጆች እንደ ዞን እንደ ወረዳ ሳይሆን የሚሰሩት ልክ ለመላው ኢትዮጵያ ውድድር የተሻለ ሰዓትና የሜዳ ተግባር ውርወራ አሻሽለው የመጡበት አለ። ይሄ ባለመኖሩ ልጆቹም ትንሽ አዘኔታ ፈጥሮባቸው።
ዘንድሮ ቀረ ማለት ለሚመጣው አመት ስፖርተኛው ምን ይዞ ነው የሚመጣው? ቀጣይ ውድድር ከሌለ ምን አረጋለሁ የሚል ነገር አንድምታን ይዞ ነው የሚመጣው እና በጣም ተጽዕኖ ሰፊ ነው። መንግስትም እንዴት እንደሆነ እንዴት እንዳየው አናውቅም። ልጆቹን ሽባ ነው እያደረጋቸው ያለው እና ተጽዕኖ በጣም ከባድ ተጽዕኖ አለው ብዬ አስባለሁ።
መላ ኢትዮጵያ ባለመካሄዱ ምክንያት አንዳንድ ደንቦችም ክልላዊ ደንብ በመሆናቸው ብዙ ነገሮችን አሳጥተውናል። ከደንብም አኳያ ማለት ነው። ክልሉ ስለማይሳተፍ፣ ስፖርተኞች ስለማይፈልጋቸው ዞን ላይ ያለው የተሰራው ደንብ እስከ ዞን ድረስ ስለሚቆም ደንቡ ላይ ያለው ብዙ ክፍተቶች ያሉበት ስለሆነ ይሄ ሁሉ መስተካከል ያለበት ስለሆነ በቀጣይም መሰራት ያለበት እንደ ኮሚሽን መሰራት ያለበት ተግባር ነው ብዬ አስባለሁ እና ብዙ ነገሮችን መላ ኢትዮጵያ አሳጥቶናል ብዬ አስባለሁ።
የተሻለውንም ክልል መርጦ ውድድሩ ባይቆም ለሀገሪቱ ስፖርት የተሻለ ነገር ይፈጥራል ብዬ አስባለሁ።
መላ ኢትዮጵያ ውድድሮች ቢኖሩ ኑሮ ልጆቹ አሁን ባላቸው አቅም የበለጠ ሰዓቱንም ሚኒማዎችንም የመጠጋት ነገር ይኖር ነበር እና ውድድሩ ያው እኛ እንዲያውም እያልን ያለነው ሻምፒዮና በሀገር አቀፍ ይኖራል በየስፖርት አይነቱ። ስለዚህ ያኔ የመምረጫ ዋናው ስታንዳርዳችን እዚህ ይሆናል። መነሻ ይሄንን ይዘን ለ sparring የምንጠራበት ነገር ይኖራል። እሱን ግን የመጀመሪያው በዚህ ሰዓት ነው ልጆችን የምንለይ የሚል ነገር ነው እየነገርናቸው ያለው። ግን ዞሮ ዞሮ በሀገር ደረጃ ያ ውድድር አለመኖሩ የሚፈጥረው ተጽዕኖ አለ።
ሁሉም ሲመጡ ታሳቢ አድርገው የመጡ መላው ኢትዮጵያ ነው እንደ ሀገር አቀፍ ማለት ነው። የለም ሲባል ግን ሁሉም ስፖርተኛ ማለት ይቻላል ከሚኒማ በታች ነው ሁሉም ማለት ነው። ምክንያቱም ዞን የተወዳደረ ነው ምን ዋጋ አለ ምናምን እያለ ስለሆነ ከሚኒማ በታች ነው። ይህ አንደኛ በሳይኮሎጂ በጣም ስፖርተኞች ተጎድተዋል።
ውድድር ማድረጉ ጥሩ ነው፣ ግን በአሁኑ ሰዓት አገሪቱ ያለችበት ሁኔታ አንጻር ውድድሮች ባይካሄዱ ይመረጣል። ምክንያቱም ለስፖርቱም ሲባል፣ ለፖለቲካውም ሲባል፣ ለህብረተሰቡም ሲባል ማለት ነው። ስለዚህ በክልሉ ሁልጊዜ የሚካሄደው ግን በጣም ትልቅ ነገር ነው።
ያለፈው መላው ኢትዮጵያ ጨዋታዎች በተደጋጋሚ በዚህ ዓመት ለምሳሌ 2012 ነው በሙሉ አመት ሙሉ አመቶች የሚካሄደው የመላው ኢትዮጵያ ጨዋታዎች ነው። በጎዶሎ ደግሞ የትምህርት ቤቶች ስፖርት ተብሎ ነው adjust የተደረገውና በዚያ መሰረት ለብዙ አመታት ያው እያካሄድን ነበር። እያንዳንዱ ኮሚሽኑ አጠቃላይ ሲገመገም All African Games በሚካሄድበት ጊዜ መካሄድ መቻል አለበት በሚል ነው እንግዲህ አጠቃላይ እንደ አገር አቀፍ ስፖርት ኮሚሽን የተሰጠ መግለጫ ስለሆነ ማለት ነው። በዚህ አግባብ ነው የተገለጸ።
በዚህ አግባብ ከ All African Game ጋር በሚቀጥለው ዓመት የሚካሄድ መስሎ ነው የሚታየኝ። የተገለጸልኝ ይሄ ነው። ሌላ በዚህ ወይም እያንዳንዱ የሌላ የሆነ ምክንያት አለው ብዬ እኔ አላምንም።